ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ፣ ዛሬ ይዤላችሁ የቀረብኩት የቅዱስ ዮሐንስ አፈወርቅ ድርሳን ስለ ጌታችን ጥምቀት የጻፈውን ጽሑፍ አነብላችኋለሁ። በጽሞና ተከታተሉኝ ዘንድ የአክብሮት ግብዣዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ክቡር የሆነ ቅዱስ ዮሐንስ አፈወርቅ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ጥምቀት የተናገረው ድርሳን ይሄ ነው። ጸሎቱና በረከቱ በሁላችን ላይ ለዘላለሙ ጸንቶ ይኑር፣ አሜን። የክርስቶስ ወዳጆቼ፣ የተወደዳችሁ ወንድሞቼ ሆይ፣ ቅድስት ስለምትሆን ስለዚህች ዕለት የምነግራችሁን ትምህርቴን አድምጡኝ። እናንተ በትሕትናው ትመሰሉት ዘንድና በአምልኮቱም ትደክሙ ዘንድ ጌታችን ጥምቀትን በትሕትና እንዳደረጋት እወቁ። ትእዛዛቱን የሚፈጽም መልካሙን ነገር ያገኛልና ቅድስት ጥምቀት ሁለተኛ ልደት እንደሆነች እርሱ አስረድቶናልና። የተወደዳችሁ ወንድሞቼ ሆይ፣ ሰማያዊው ንጉሥ ወደ አገልጋዩ ወደ ዮሐንስ በትሕትና እንደመጣ ተመልከቱ። ብዙ የመላእክት ሰራዊትን አስከትሎ አልመጣም፣ ከሰው እንዳንዱ ሆነ እንጂ። በክፉዎችም መካከል ቆመ። መኳንንትን የሚፈርድባቸው ፍርድ በሚገባው ፊት ቀረበ። እርሱ ከሰማይ ስለጠፋው በግ ወርዷልና ወደ ጠፉት በጎች መሰማሪያም ገባ። አጥማቂው ዮሐንስም ባየው ጊዜ በእናቱ ማኅፀን ሳለ በፍጹም ደስታ የሰገደለት እርሱ እንደሆነ አወቀ። አቤቱ ከእኔ ዘንድ ልትጠመቅ መጣህን? እኔ ከአንተ ዘንድ እጠመቅ ዘንድ እሻለሁ አለው። አቤቱ ጌታዬ ሆይ፣ በመለኮትህ እሳት አታቃጥለኝ፣ ከእኔም የማይገባህን አትሻ። ትልቁ በትንሹ ይቀደስ ዘንድ ተገቢ አይደለምና የሚያንሰው የሻማ ብርሃን በፀሐይ ላይ ሊያበራ አይገባምና። ፍጥረት በፈጣሪው ይታደሳል እንጂ ፈጣሪ በፍጥረቱ አይታደስም። ባለመድኃኒትም ሕመምተኛውን ይፈውሳል እንጂ ሕመሙ ባለመድኃኒቱን አይፈውሰውም። ድሃም ከባለጠጋ ይበደራል እንጂ ባለጠጋ ከድሃ አይበደርም። አቤቱ ጌታዬ ሆይ፣ ከዓለም ሁሉ አስቀድመህ የተወለድክና ብርሃንን እንደ ልብስ የተጎናጸፍክ አንተ ነህ። የመለኮትህ ክብርም አይታወቅም አይመረመርም። አስቀድሞ በአብ ዘንድ ባለ ክብርህ በእናትህ ማርያም ማኅፀን ሳለህ እኔም በእናቴ በኤልሳቤጥ ማኅፀንም ሳለሁ አውቅሃለሁ። ፍጥረት ሁሉ ለሰገዱለት እሰግድ ዘንድ ይገባል። ሰማይና ከዋክብት አንተን አውቀኸዋልና። ድርብም በሰብአ ሰገልም መንሻን እጅ አቀረበችልህ። መላእክት በደስታ አመሰገኑህ። ነባበያን አበአገ ለሆኑ ለእረኞች እረኛቸው አንተ ነህና እረኞችም ዘመሩልህ። ከዛሬ ጀምሮ ዝም እል ዘንድ አግባብ አይደለም። የእግዚአብሔርን መንገድ ጥረጉ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ እኔ ነኝና እኔ ሰው ነኝ፣ በላይም ምንም ምንም መለኮት አላደረብኝም። አንተ ግን ሰው የሆንክ አምላክ ነህ። በአምላክነትህም ዓለም ሳይፈጠር የነበርህ ነህ። አቤቱ ጌታዬ፣ እኔ ኃጢአተኛ ባሪያህ ነኝና በተቀደሰው ራስ ላይ እጄን እጭንም ዘንድ አይገባኝም አይቻለኝም። ብርሃንንም ንጹሕ አድርገው ዘንድ ሰዎች አንተ የሁሉ አምላክ እንደሆንክ ያውቁም ዘንድ እኔ ሌሎች ሰዎችን በአንተ ስም አጠምቃቸዋለሁ። አንተን በማጠምቅ ጊዜ ግን ምን እላለሁ? በማን ስም አጠምቅሃለሁ? በአብ ስም እንዳልል አብ ካንተ የተለየ ጌታ አይደለም። በመንፈስ ቅዱስም እንዳልልህም መንፈስ ቅዱስም እነሆ ካንተ የተለየ አይደለም፣ በጌትነትና በስልጣን ካንተ ጋር አንድ ነው እንጂ። አቤቱ የሰማያት የምድር ጌታ ሆይ፣ አሁንስ እኔን ባሪያህን አጥምቀኝ፣ በእጅህ የሠራኸውንም አንጻው፣ መድኃኒት የሆነች ቀኝህንም ዘርጋ። ወደ መንግሥትህ በፍጥነት እሄድም ዘንድ ለኃጥአንም የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብዬ እሰብክም ዘንድ በእርሷ ከልለኝ።
አንተም ዮርዳኖስ ሆይ ዛሬ ከኔ ጋር ደስ ይበልህ፣ እግዚአብሔር አምላክህ በአንተ ዘንድ ቆሟልና። እናንተም ተራሮች፣ ኮረብቶች፣ ባህሮች፣ ወንዞች፣ ፈሳሾችና የውሃ ምንጮች ሁሉን የቀደሰውን እግዚአብሔርን አመስግኑት። አቤቱ አምላኬ ሆይ ባርከኝ፣ ወኖችህንም ሁሉ አክብራቸው። ጌታችን ኢየሱስ ክርስቶስም መልሶ ለዮሐንስ እንዲህ አለው፣ አሁን ዝም በል፣ ሕጌንና ሥርዓቴን ልፈጽም እፈልጋለሁና ልሰራው የወደድኩትንም አትቃወመኝ። ጠላት ዲያብሎስ ሰምቶ እኔን መጣላቱን እንዳይተው የመለኮትን ክብር አትናገር። ዛሬ ለእኔ እና በእኔ ለሚያምኑ ሁሉ በደስታ ታላቅ ምልክት ይደረጋልና። ጥምቀቱን ለእኔ ፈልጌው አይደለም፣ በበደል ኃጢአት የቆሰሉትን እፈውስ ዘንድ ነው እንጂ። ሙታንን ሳስነሳቸውና ታላላቅ ታምራትን ሳደርግ ባየህም ጊዜ ለሰው ሁሉ የፍጥረታት ሁሉ ፈጣሪ እንደሆኑ ንገራቸው። አመስግነኝ፣ ለመንግስቴም ስገድ። በአባቴ ቀኝ ስቀመጥ ባየህም ጊዜም አምላክነቴን ተናገር። እነሆ አሁን የመጀመሪያውን ትእዛዝ እፈጽምም ዘንድ አዲሱን ሥርዓትም እጀምር ዘንድና በምእመናንም ልቦና ውስጥ በደሜ ጽፈው በመንፈሴም አትመው ዘንድ ወደ መስቀልም እወጣና ሕማማትንም እታገስም ዘንድ በመለኮቴም የቀደመውን በደል አጠፈው ዘንድ ወደ ሲኦል ወርጄ በዚያ የሚኖሩትን እስረኞችንም አድናቸው ዘንድ በጨለማና በሞት ጥላ ውስጥ ለሚኖሩትም የሥጋዬን መብራት አበራላቸው ዘንድ በሦስተኛውም ቀን ከሙታን ተነስቼ የሞትን ስልጣን ሽሬ ኃይሉን አጠፋ ዘንድ እወዳለሁ። በእኔ ለሚያምኑ ሁሉ በሥላሴ ስም ልዩ የሆነ ጥምቀትንም እሰጥም ዘንድ እነሆ ዛሬ ይህችን ጥምቀት አጠምቃለሁ። ስለዚህ ቃሌን ስማኝ፣ ለእኔም ታዛዥ እጅህንም ዘርጋና አጥምቀኝ። እናቴ ማርያም በመጸነሷና በመውለዷ እንደታዘዘችኝ ቀኝህን ዘርጋና በዮርዳኖስ አጥምቀኝ። እናቴ ማርያም በጨርቅ እንደጠቀለለችኝ አንተም ታዘዘኝ አጥምቀኝም። እናቴ ማርያም በሕፃናት ልምድ ሐሊበ ድንግልናዋን እንዳጠባችኝ አንተም እጅህን በራሴ ላይ ጫን። ኬሩቤል የሚፈሩት ሱራፊልም የሚያመሰግኑት በእርሱ የሚያምንም የማይጠፋ እኔ ነኝና። እነሆ በዚህች ዕለት በውኃ በመንፈስ ቅዱስና በእሳት እጠመቃለሁ። ውኃው የኃጢአትን እድፍ የማጠራበት ነው። በመንፈስ ቅዱስም መሬታውያኑን ሰማያውያን አደርግበታለሁ። በእሳቱም የኃጢአት እሾህን አቃጥልበታለሁ። ዮሐንስም ይህንን ነገር በሰማ ጊዜ በታላቅ ፍርሃትና መንቀጥቀጥ በብዙ ትሕትናም በጌታ ኢየሱስ ራስ ላይ እጁን ዘርግቶ አጠመቀው። ሰነፎች አይሁድ ይህንን ባዩም ጊዜ ዮሐንስ ከክርስቶስ ይልቅ እጅግ ይከብራል፣ ክርስቶስም ከእርሱ ያንሳል። እንዲህስ ባይሆን ኖሮ ከእርሱ ባልተጠመቀም ነበር አሉ። እግዚአብሔር አብም የአይሁድን ሐሳብ ያውቃልና ይህች ሐሳብ ከልቦናቸው ያርቅም ዘንድና እርሱ በመለኮቱ ክብር ከእርሱ ጋር አንድ የሆነ የሚወደው ልጁ እንደሆነ ያስረዳቸውም ዘንድ ወደደ። ስለዚህ ሰማይን ከፍቶ መንፈስ ቅዱስን በእርግብ አምሳል ሰደደ፣ በራሱ ላይም ተቀመጠ። በታላቅ ቃልም በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው ብሎ ተናገረ። ዳግመኛም በሥጋ የተወለደው እርሱ በመለኮት ክብር ከእኔ ጋር አንድ ነው፣ ከቀደመ ግብሩ ሳይለወጥ ሰው ሆኗልና። እኔ የወለድኩት ማርያም ከወለደችው የተለየ አይደለም። በጎል የተኛው ሰብአ ሰገል ከሰገዱለት ልዩ አይደለም። እርሱ በእኔ ሕልው ነው፣ እኔም በእርሱ ሕልው ነኝ። በሥጋም ተገልጦ ይታያል። በመለኮቱ ታምራትን ያደርጋል። ከማርያም በሥጋ ለተወለደው ልደቱ አባትን አትፈልጉ። ከዓለም ሁሉ በፊት ከእኔ ለተወለደው ልደቱም እናትን አትመርምሩ። መለኮትንም ከትስብእቱ አትለዩ። በእርሱ መጨመርና መለየት የለበትምና ክርስቶስ ብቻውን አምላክ ብቻውንም ሰው አይምሰላችሁ፣ ሰው የሆነ አምላክ ነው እንጂ። የዓለም ሁሉ መድኃኒት ወልደ ዋህድ በተጠመቀም ጊዜ እግዚአብሔር አብ እንዲህ በማለት ተናገረ። ዳግመኛም የወልድ ፊቱ በደብረ ታቦር በተለወጠ መልኩም እንደ ፀሐይ በደቀ መዛሙርቱ ፊት ባበራም ጊዜ እግዚአብሔር አብ እንዲህ አለው፣ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው፣ እርሱን ስሙት። የተወደዳችሁ ማኅበረ ምእመናን ወንድሞቼ ሆይ፣ ለሐዲስ ልደት ቅድስት የምትሆን የጥምቀትን ውኃ በሚቀደስበት ዕለት የነቢዩ የዘካርያስ ልጅ ዮሐንስ በገዳመ ዮርዳኖስ የሰበከውን ስብከት ስሙ። ከይሁዳ ሀገሮች ከሰማርያና ከኢየሩሳሌም አውራጃዎች ሁሉ አሕዛብ ወደ እርሱ በተሰበሰቡም ጊዜ ወደ እርሱ ሊጠመቁ ለመጡት አይሁድ በታላቅ ቃል አሰምቶ እንዲህ አላቸው። ዳግመኛም እንዲህ አላቸው፣ እኔ በውኃ ለንስሐ አጠምቃችኋለሁ። ከእኔ በኋላ የሚመጣው ግን በመንፈስ ቅዱስ ለኃጢአት ስርየት ያጠምቃችኋል። ከእኔ በኋላ የሚመጣው እርሱ ከእኔ ይበረታል፣ ከዓለም ሁሉ አስቀድሞ የነበረ ነው። ከእኔ በኋላ የሚመጣው በእጅጉ ከእኔ ይበልጣል፣ ልዕልናውን ልናገር አይቻለኝም። ከእኔ በኋላ የሚመጣው እርሱ ጌታዬ ነው። የእግሩን ጫማ ማዘቢያም ወይም ማሰሪያ እፈታም ዘንድ አይቻለኝም። ዮሐንስ የጌታ ጫማ ያለው ምንድን ነው? እንደዚህ ያለው ሰው ስለመሆኑ ሲናገር ነው። እንደሚበረታ ዮሐንስ ስለ እርሱ መሰከረ። ጌታ ከእርሱ ዘንድ ወደ እርሱ ለመጡት ሁሉም እንዲህ እያለ ሰበከ። እነርሱ ግን ዮሐንስ ሆይ ስለምን ራስን ታሳንሳለህ? ብለው ዮሐንስን ተቃወሙት። እውነተኛ ነቢይ ሆይ አንተ የታላቁ ካህን የዘካርያስ ልጅ አይደለህምን? አንተ በኤልያስ የተመሰልህ አናብስት ከፊትህ የሚሸሹልህ አይደለህምን? ነቢይና ቅዱስ ሆይ አንተ መልአኩ ገብርኤል ስለ ልደትህ በቤተ መቅደስ የተነገረልህ አይደለህምን? አንተ የእግዚአብሔር የጸጋው ሀብት በልዩ የበዛልህ ዮሐንስ አይደለህምን? ለምን ከኔ በኋላ የሚመጣው ከኔ ይልቅ ይበረታል ትላለህ? ከአንተ የሚበልጥ የለም አሉት። ያን ጊዜ ዮሐንስ ለጌታው እንደሚታዘዝ ትሑት አገልጋይ ዝቅ ዝቅ አለ። በፊታቸውም እንዲህ ብሎ አሰምቶ ተናገረ። እናንተ የማታውቁትን ትናገራላችሁ፣ እኔ ደግሞ የማውቀውን እናገራለሁ። ከእኔ በኋላ የሚመጣው ከእኔ ይልቅ ብርቱ ነውና እኔም በዚህ ሰማያዊ ንጉሥ ፊት መንገዱን ልጠርግ ተልኬያለሁና እኔ በዚህ ንጉሥ ፊት አገልጋይ ነኝ። ዳግመኛም እንዲህ አላቸው፣ እኔ በቤት ውስጥ በማዕዘን ላይ እንደተቀመጠ መብራት ነኝ። እርሱ ግን ለሁሉ እንደሚያበራ ፀሐይ ነው። በእኔ ላይ ያደረው የሕይወት መንፈስ ነው። እርሱ ግን ለሁሉ ሕይወትን የሚያድል ነው። እኔ ንስሐን የምሰብክ ነኝ። እርሱ ግን ኃጢአትንና በደልን ሁሉ ይቅር የሚል ነው። እኔ ስለ እውነት እናገራለሁ፣ እርሱ ግን በእውነት ፍርድ ምሕረትን ለጻድቃን ይሰጣል። ስንዴውን ወደ ጎተራ እንደሚሰበስብ ቅዱሳንንም ወደ እርሱ ይሰበስባቸዋል። ገለባውን በእሳት እንደሚያቃጥልም ኃጥአንን ወደ ዘላለም እሳት ይሰዳቸዋል። እኔ በኋላ ንስሐ አጠምቃችኋለሁ፣ ጽዋውንም ውጩን አጥበዋለሁ። እርሱ ግን የጸጋውን ሀብት ይሰጣል፣ በእሳትና በመንፈስ ቅዱስም ያጠምቃችኋል። የመለኮቱን ብርሃንም በላያችሁ ላይ ያወጣል። ለመንግስቱ የበቃችሁም ያደርጋችኋል። ዮሐንስ ወደ ራሱ ይጠመቁ ዘንድም ለመጡት አሕዛብ እንዲህ ሲላቸው፣ እነርሱም እርስ በርሳቸው እንዲህ ተባባሉ፣ እነሆ ዮሐንስ ከእርሱ በኋላ የሚመጣው ከእርሱ ፈጽሞ እንደሚበልጥ ይህንን ነገር በጆሮአችን ነገረን። የዮሐንስ ነገሩ እውነት እንደሆነና እንዳልሆነ አይተን እናውቅም ዘንድ አሁን አሁን ይቆየን ተባባሉ። ይህንም ሲነጋገሩም እነሆ ጌታ መጥቶ በዮርዳኖስ ወንዝ ዳር ከሰዎች እንዳንዱ ቆመ። ዮሐንስም ባየው ጊዜ በታላቅ ቃል አሰምቶ ተናገረ፣ እንዲህም አለ፦ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይህ ነው። ከእኔ በኋላ የሚመጣው እሱ ከእኔ ይበልጣል ያልኳችሁ ይሄ ነው። ኃጢአታችንን እና በደላችንን ሁሉ ይቅር የሚል የእግዚአብሔር በግ ይሄ ነው። ክርስቶስም መጥቶ ከእርሱ ይጠመቅ ዘንድ ራሱን ወደ አጥማቂው ዮሐንስ ጎንበስ አደረገ። ዮሐንስም የሚያደርገውን አጥቶ ታላቅ ፍርሃት ፈራ፣ ደነገጠ፣ ተንቀጠቀጠም። እንዲህም አለው፣ እኔ ታጠምቀኝ ዘንድ እወዳለሁ፣ አንተ ወደ እኔ ትመጣ ዘንድ ይህ ግብር ምንድን ነው? አቤቱ ጌታዬ ሆይ እኔ ስለ አንተ ለአሕዛብ ነገርኳቸው። እኔ በውኃ ለንስሐ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው ግን እርሱ በእሳትና በመንፈስ ቅዱስ ያጠምቃችኋል አልኳቸው። እኔ መምጣትህን ተናገርኩ፣ ልዕልናህንና የኃይልህንም ጽናት አብዝቼ ተናገርኩ። አንተ ግን እንደ ተራ ሰው ሆነህ ወደ እኔ ትመጣለህ። አቤቱ ጌታዬ ሆይ አንተ በሰማይ የንጉሥ ልጅ ነህ፣ በምድርም አንተ ንጉሥ ነህ። ነገር ግን በአንተ ላይ የማየው የንጉሥ ምልክት ምንም የለም። ክብርህ ወዴት አለ? የመንግሥት ልዕልናስ ወዴት አለ? መላእክቶችህስ ወዴት አሉ? ሰራዊቶችህስ ወዴት አሉ? ዓይኖቻቸው ብዙ የሆኑ አርባዕቱ እንስሳ ኬሩቤልስ ወዴት አሉ? ክንፎቻቸው ስድስት የሆኑ ሱራፊልስ ወዴት አሉ? ለአንተ የሚገዙት ወዴት አሉ? ማኅበረ ቅዱሳን ወዴት አሉ? የልዕልናህ ግርማስ ወዴት አለ? አቤቱ ጌታ ሆይ ንገረኝ አለው። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።